ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆይታችሁናል? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። አሜሪካ ይህ መጽሐፍ ለእርሷ እንደደረሳት በኢትዮጵያ የግዕዝ ቁጥር በመጻፉ ያለ ኢትዮጵያውያን ተሳትፎ የቀመሩን ሐሳብ መረዳት ባለመቻሏ አንድ ኢትዮጵያዊ ሕፃን በጉዲፈቻ በመውሰድ የጎርጎሪዮስን ቀመር እያስተማረች ለማሳደግ ተገዳ ነበረ። ብላቴናው በፊዚክስና በጎርጎሮሳውያን ቀመር እውቀት የተዘመረለት ሊቅ ነበረ። በነበረው እውቀት ብዙ የፈጠራ ስራዎችን ለአሜሪካ በማበርከቱ ኢትዮጵያ ውስጥ የአማርኛና የግዕዝ ቋንቋን በአጭር ጊዜ እንዲያጠና አደረገች። ብላቴናው መልኬ ለምን ጥቁር ሆነ ብሎ አሜሪካዊ አለመሆኑን ሲጠራጠር እንኳን ጥቁር የሆነው አፍሪካዊ ስለሆነ ሳይሆን ይህን ቀመር ለመመራመር ወደ ኢትዮጵያ ምድር ሲሄድ ኢትዮጵያውያን እንዳይጣሉት ከኢትዮጵያውያን ጋር ለማመሳሰል ሆን ተብሎ በቀዶ ጥገና የቆዳው ቀለም እንደተሰራለትና በትውልድ አሜሪካዊ መሆኑ እየተነገረው ነበር ያደገው። ይህ ብላቴና የአማርኛና የግዕዝ ቋንቋ ትምህርቱን ከተማረ በኋላ ኢትዮጵያ ውስጥ ለተጨማሪ 3 ዓመት ከአንድ የአቡሻህር ምሁር መነኩሴ የአቡሻህርን ቀመር በሚገባ ሲያጠናቅቅ የአሜሪካ እገዛ ነበረበት እያለን ነበረ። ባለፈው ስለ ፊላሌሞንም የቃል ትርጉም ጀምረን ነበርና ቀጣዩን ክፍል ይዘንላችሁ እንደምንመጣ ተናግረን ነበረ። እነሆ ቀጣዩን ክፍል ትከታተሉ ዘንድ ጋበዝናችሁ። አሜሪካም ይህን ወሬ በሰማችበት ቅጽበት በደህንነቶቹ አማካኝነት አንድ ወር ባልሞላ ጊዜ መጽሐፉን መዳፏ ውስጥ አስገባችው። በዚህ መጽሐፍ ውስጥ ስለ ህዋና ስለ ከርሰ ምድር ብዙ የመጠቁት የዓለማችን ሳይንቲስቶች ገፈታውን ያልቀመሱት ብዙ የምርምር ውጤት የተገኘበት መጽሐፍ መሆኑን የተረዳችው አሜሪካ ናሳ ውስጥ ጥብቅ የሆነ ጥበቃ እንዲደረግለት ለአሜሪካውያን ሳይንቲስቶች መመሪያ ስታስተላልፍ ከጽኑ ቃል ኪዳንና ማስጠንቀቂያ ጋር ነበረ። ስለ መጽሐፉ የራሷ ሳይንቲስቶች ብቻ ኃላፊነቱን ወስደው በኢትዮጵያውያን ሳይንቲስቶች ጥናቱ መካሄድ ጀመረ። ጥናት ወደሚካሄድበት ቦታ የሚገቡ ኢትዮጵያውያን ሳይንቲስቶች ከሌላው ተለይተው ጥንቃቄ የተሞላበት ፍተሻ ቢደረግባቸውም ባላቸው ምጡቅና ብሩህ አእምሮ ያለ ወረቀትና ያለምንም መሳሪያ ቀመሩን በቃላቸው እየሸመደዱ በመውጣት በሚስጥር ወደ ኢትዮጵያ ገዳማት በመላክ አሜሪካን መበቀል ችለው ነበረ። ነገር ግን ምን ይሆናል አሉና በዝምታ ተዋጡ። እንዴት አልኳቸው የጀመሩትን ታሪክ ለመስማት በመጓጓት። አዎ፣ ቀመሩ በእጃቸው የገባላቸው ገዳማውያኑ ከነሱ በፊት የነበሩት አባቶቻቸው እንደሚያደርጉት ይህን የቀመር መጽሐፍ በአሮጌ ጨርቅ ጠቅልለው አስቀመጡት። ያንን ቀመር ያን ጊዜ መጠቀም ብንችል ኖሮ አሁን ላይ ያለው የአሜሪካ ልዕልና የኢትዮጵያ እንደሚሆን ምንም ጥርጥር አልነበረውም። እነዚህ በሀገር ፍቅር የተጠሙ ሀገር በቀል ሳይንቲስቶች በነበሩበት ወቅት ኢትዮጵያ ውስጥ ልብ ያለው አንድ ኢትዮጵያዊ እንኳ ቢገኝ ኖሮ ምንም ተዘርፎ የሄደው ከኢትዮጵያ ቢሆንም አሜሪካ ናሳን አቋቁማ የዓለማችን ገዢ የሆነችበት ቀመር ተመልሶ ከኢትዮጵያ እጅ ላይ ወድቆ ነበረ። ግን ምን ይደረግ፣ አገሪቱ ይህን ኃላፊነት የሚወጣ ሰው በማጣቷ እያላት የደህየች ሀገር ለመሆን በቃች አሉ በቁጭት። ይህን ስልህ ግን አሜሪካ በእጇ ያስገባችውን ይህን ቀመር ሙሉ በሙሉ ስራ ላይ አውላዋለች ማለት አይደለም። 50% የሚሆነውንም መጠቀም አልቻለችም። ልጠቀም ብትልም አቅሙ የላትም በማለት ትረካቸውን ቀጠሉ። አሜሪካ ከቅርብ ጊዜ ወዲህ ኢትዮጵያውያን ምሁራንን በብዛት ወደ ናሳ እንዲገቡ እድል የሰጠችውና በኃላፊነት ቦታ እንዲቀመጡ ያደረገችውም ይህን መጽሐፍ በአሜሪካ መዳፍ ውስጥ ያስገባው ሳይንቲስት ይህችን ዓለም በሞት ከተሰናበታት በኋላ የግዕዝ ቁጥርና ቋንቋን ከናተረጓጎም ስልቱ የሚነግራት የራሷ ተወላጅ ዜጋ በማጣቷ ነበረ። በተለይ ከቤተ ክህነት ትምህርት ቤት ቆይተው በዘመናዊ ትምህርት ውጤታማ የሆኑ ኢትዮጵያውያን ሳይንቲስቶችን ጨርቅ አንጥፋ የምትቀበላቸው በመጽሐፍ ውስጥ ያለው ቀመር በግዕዝ በመጻፉ በአጭር ጊዜ ውስጥ መረዳት ስለሚችሉና በምርምሩም ውጤታማ ስለሚሆኑ ነው። አሁን ድረስ ናሳ ውስጥ የአንበሳውን ድርሻ እየወሰዱ ያሉት የቤተ ክህነትን ትምህርት የቀመሱ ኢትዮጵያውያን ሳይንቲስቶች ናቸው። በዚህ ትልቅ የምርምር ማዕከል ያሉት ኢትዮጵያውያን ሳይንቲስቶች ግን ሁሌም ማዕከሉን ኢትዮጵያ ውስጥ ካደረገው ማህበረ ስውራን ጋር በምን እንደሚተሳሰር እስካሁን ለምን ግልጽ የሆነ ነገር የለም። እስካሁን ለማንም ግልጽ የሆነ ነገር የለም። ይህ ይህ ቀመር ከኢትዮጵያውያን ተሳትፎ ውጪ እንዳይሰራ ተደርጎ እንደተቀመረም ብዙ ማሳያዎች አሉ። ከማሳያዎቹ መካከል አንዱ ናሳ ውስጥ ተቀጥሮ ይሰራ የነበረው ኢትዮጵያዊ ኢንጂነር ቅጣው እጅጉ ንግግር ነው። በአንድ ወቅት የኢትዮጵያውያንን አእምሮ ምጥቀት ከነጮቹ ጋር እያወዳደረ ባደረገው ንግግር እኔ አንጎሌ ክፍት የሆነልኝ ዲያቆን በመሆኔ ነው ብሎ ተናግሮ ነበረ። ይህንንም ያለው በዋናነት ኢትዮጵያ ውስጥ እያለ የተማረው የባህረ ሐሳብ የቀመር ስልት ለደረሰበት የእውቀት ከፍታ ስላገዘው መሆኑ አያጠራጥርም። ብቻ ምን አለፋ በዓለማችን ላይ ያለ ማንኛውም ምሁር ሳይንቲስት ያለዚህ ቀመር እገዛ በራሱ ተመራምሮ ያስገኘው አንድም ውጤት የለም። ታዲያ ይህን ቀመር ኢትዮጵያ ለምን እስካሁን ድረስ ጥቅም ላይ አላዋለችውም አልኩት። ቀመሩ በዓለማችን ያሉ የከርሰ ምድርና የጠፈር እምቅ ሀብት እንዲሁም ሌሎች አዳዲስ ግኝቶች ሚስጥር የታጨቀበት እስከ ህልፈተ ዓለም ድረስ የት ላይ ምን እንደሚፈጠር የሚያስተነብይ የተለየ ቀመር እንዳለው አሜሪካ ቀደም ብላ በሳይንቲስቶቿ ደርሳበታለች። ኢትዮጵያ ውስጥ በዚህ ቀመር አማካኝነት እንቅስቃሴ ቢጀመር ሀገሪቱ የጦር አውድማ እንደምትሆን ለመገመት ነብይ መሆን አያስፈልግም። እናም አሜሪካና ሌሎች ሀገራት ሳያውቁት በስውር እንቅስቃሴ የጀመርነው ማንኛውንም ጠላት መመከት የሚችል አቅም እስኪኖረን ድረስ ነው። እንኳን እንዲህ አይነት እንቅስቃሴ ጀምረን አሜሪካ በኢትዮጵያ የሚገኙ የአቡሻህር ምሁራንን እንደ ጭላት እያነቀች መውሰዷንና ከምድረ ኢትዮጵያ ትምህርቱ እንዲጠፋ ማድረጓ አሁን ድረስ አላቆመችም። በእርግጥ በተለያየ መንገድ የወሰደቻቸው መነኮሳት ቀመሩን በቃላቸው ሸምድደው ከመሰወር ውጪ የፌላሌም ሌሞንም እና የግዕዝ ቀመራትን መሰረታዊ ትርጉም ማንም ሊነግራት አልቻለም። እናም መላ ዘመንህን በትምህርት ከምታባክነው የዚህን ቃልና የቀመር ስልት ለማወቅ 20ና 30 ዓመት መድከሙ ሳይሻልህ አይቀርም አለኝ። ያለሁበትን ቦታ ረስቼ በተመስጦ ውስጥ እንዳለው አንገቴን ለቆኝ ወደ ውስጥ ዘልቄ ስገባ መጀመሪያ ላይ እዝራኒ ርእያ የሚለውን የቅዱስ ያሬድ ድርሰት በዝማሜና በወረብ ያስደመመኝ ካህን ከመሃል አድርገው የሀገር ሰውና ሳድዥ ተቀምጠው አገኘኋቸው። በናፍቆት ሰላምታ ከተለዋወጥን በኋላ ከፊታቸው እንድቀመጥ ጋበዙኝ ይላል ፌላሌም ሌሞንም የተሰኘው መጽሐፍና አለቃ ኪዳነ ወልድ ክፍሌ ፌላሌም ሌሞንም የተሰኘውን ቃሉን በመዝገበ ቃላታቸው ላይ ስውር ቦታ፣ ማንም የማያውቀው ነገር፣ ድብቅ እንደሆነ አድርገው ነው የተረጎሙትና በዚህ መጽሐፍ ላይ እንደተቀመጠው ደግሞ ይህ ትርጉሙ ትክክል እንዳልሆነና ትርጉሙ ውስጠ ሚስጥሩ እንደማይታወቅ እስከዛሬ ድረስ፣ እንደዚሁም ይሄ ፌላሌም ሌሞንም የሚለው ቃል በራሱ የሚታወቀው ንጉሥ ቴዎድሮስ በኢትዮጵያ ላይ ከነገሰ በኋላ ነው የሚል አንድምታ አለ በዚህ መጽሐፍ ላይ ማለት ነው። አበቃ።